የሚከፈላቸውን YouTuber ኦች group ከፍታችሁ እኔ ቲቪ ነይቻለሁ ለእገሌ፣ እኔ ቲቪ ልብስ ማጠቢያ ነይቻለሁ፣ 20,000 ነይቻለሁ፣ 30,000 ነይቻለሁ። እኔ ብር እንደዚህ ረክሶባችሁ የአረብ መኪና አጥባችሁ አንቺ በሽከራ፣ አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ማለት ነው። ይሄ ሰሞን ሚዲያ ላይ እየተሯሯጠ ያለ አንድ ነገር ያስገረመኝ ነገር አለ ማለት ነው። እሱ ምንድነው የምትሉ፣ ፋዚጋ ላይ የተነሳችሁ እህቶቼ በጣም ነው ያስገረማችሁኝ ማለት ነው። ለምን ብባል እሷ የተናገረችው ሁሉ ነገር እውነት ነው። ለምን እውነት ተናገረች፣ ለምን እንዲህ ተናገረች ብላችሁ ፎቶ የምትዘቀዝቁ፣ ብዙ ብዙ ቃላት የምትወራወሩ፣ መጥፎ መጥፎ ነገር የምትናገሩ እህቶቼ አላችሁ ማለት ነው። እሷ እኮ አደረጋችሁ አላደረጋችሁ ለእሷ ምንም ጎላት ምንም ማንሳት ነገር የለም። ለእናንተ ብላ ነው ነበረ ስትናገር ነበር። የእኛ ሰው የምፈልገው ምን እንደሆነ ታውቃላችሁ? አስመስሎ መኖር። እውነት የተናገረ ሰው አይወድም እዚህ ሚዲያ ላይ ማለት ነው። እና ስለዚህ ፋዚጋ እህቴ የተናገረችው ነገር ትክክል ነሽ። አዎ ትክክል ነሽ። ምክንያቱም ታውቂዋለሽ፣ የአረብ ሀገርን ህመም አስጠንቅቀሽ ታውቂዋለሽ። እኔ YouTuber ሳልሆን በፊት እከታተላል ነበር ፋዚጋን። በሆነ ሰዓት ዱባይ ላይ ነው የምሰራ አስታውሳለሁ ማለት ነው። በሆነ ሰዓት ሌሊት ተነስታ መኪና እያጠበች እያለ፣ መኪና እያጠበችው መንገድ ዳር ነው ቤታቸው ይመስለኛል። መኪና እያጠበች እያለ ሰው አይቷት ሁሉ 500 ሪያል፣ ሪያል ይሁን ድራም ይሁን የሰጧት ስጦታ ሁሉ ስትናገር ሰምቻለሁ ከዚህ በፊት ማለት ነው። ጀግና ሴት ናት። በእናንተ አንደበት የምትሰደብ ልጅ አይደለችም ማለት ነው። ጀግንነቷን ደግሞ እኮ አሳየች። እድሜ ልኳን አረብ ሀገር ላይ እየተቃጠለች አይደለም፣ እየኖረች አይደለም። ገብታ ወልዳ ከብዳ ትዳሯን ይዛ እየኖረች ነው። እንዲህ ስላችሁ ሁላችሁንም እያልኩ አይደለም። የሰው ፎቶ የምትዘቀዝቁ፣ ወታችሁ የሰውን ክብር ዝቅ የምታደርጉ፣ ለእናንተ ብላ ስለተናገረች መጥፎ ቃል ለምትናገሯት ነው። በተለይ ደግሞ ሴት እህቶቼ ማለት ነው። ምክንያቱም አረብ ሀገር ላይ እስቲ የትኛው ነሽ ደልቶሽ እንደ ልብሽ ፈታ ዘና እያልሽ ምሰሪ እስቲ ንገሪኝ። እሷ እንዳለችው የበሽካራ የሸቃላ የከዳማ እየተባልሽ ነው እየሰራሽ ያለሽው። እንዲህ ሰርተሽ ደግሞ ለጠገበ YouTuber ኢትዮጵያ ላይ ብር እየላክሽ ስጦታ ትገዣለሽ። እንደሷ ቅናታም ነች እንዲሆነች ነው ልትሉ ትችላላችሁ፣ ልትንጫጩ ትችላላችሁ። I don't care፣ የራሳችሁ ጉዳይ ነው። ነገር ግን አንድ ነገር ለቤተሰቦቻችን ሳናርግ ነገ ነገ መጥቶ እኮ like ራሱ ለማረግልሽ YouTuber እኮ ነው የምታሽቃብጡ YouTuber ኦች ማለት ነው። ስቀጥል ደግሞ የምታጨበጭቡ ማለት ነው። እቺ ልጅ እውነት ለምን ተናገረች? ለምን ወታ አወቀችብን? ለምን ገበናችን አወጣች ብላችሁ ተሆነ ይሄ fair አይደለም። ስቀጥል ደግሞ እሷ የተናገረችው በአነጋገር መልስ መመለስ ነው እንጂ የሰው ፎቶ መዘግዘግ ቁም ነገርም አይደለም። ይሄ በማንም ሃይማኖት የሰው ፎቶ ዘግዝቆ ምል እንትን ያለ አይመስለኝም። ስለዚህ እባካችሁ ወደ ራሳችሁ ተመለሱ። እሷን ማመስገን ነው የሚገባችሁ ጭራሽ ነው ማለት ነው። ምክንያቱም እውነት ስለተናገረች። አንቺ ሁሉ ነገር ከተሳካልሽ፣ ሁሉ ነገር ከሞላልሽ፣ የበሽካራ የከዳማ እያልሽ ከምትኖሪ አገርሽ ላይ ገብተሽ ለምንድን ነው የቤትሽን እቃ አሟልተሽ ማትኖሪ? ስቀጥል ደግሞ group ከፍታችሁ በጣም ነው የሚያሳፍረው። እግዚአብሔርን በየጊዜው የምሰማው ነገር ማለት ነው። YouTube እኮ ነገ ልጠረቅም ለማይጠረቅም YouTube ብላችሁ group ከፍታችሁ ከእናንተ በላይ ለሚበሉ ደሞዝ YouTuber ኦች፣ እንደፈለጋቸው እየተኙ እንደፈለጋቸው እየተነሱ ለሚኖሩ YouTuber ኦች ብራችሁን ይሄንን ያህል invest ማድረጋችሁ በጣም ነው የሚገርመው። እውነት በጣም ነው የሚያሳፍረው። እኔ እውነት አልመሰለኝም ነበር፣ ግን ከእሷ አንደበት ስሰማ በጣም ነው የገረመኝ ማለት ነው። ስቀጥል እሷ መሰደብ የለባትም። እውነቱን ነው የተናገረችው። ለራሳችሁ ኑሩ ነው ያለችው። ይሄንን ያለችበት ምክንያት ደግሞ የእናንተን ችግር ሚዲያ ላይ ወጥታችሁ የምታወሩት ስለምታቅ፣ አገር ገብታችሁ ደግሞ ኑሯችሁ ስለምታቅ፣ ዛሬ ብራችሁን ታልቋጠራችሁ አገር ላይ ገብታችሁ ምን ያህል ዋጋ እንደምትከፍሉ ስለምታቅ፣ እቺ እህት የእናንተ ህመም የእሷም ህመም ስለሆነ ነው ወጥታ እንዴ ተናገረችው። ለምንድን ነው እንዴ የተናገራችሁ፣ ለምንድን ነው እንዴ የተናገራችሁ ብላችሁ ለምትንጫጩ እህቶቼ በጣም አፍሬባችኋለሁ። ምክንያቱም ለእናንተ አስባ ነው እንጂ ምን አገባኝ ማለት ትችላለች። የራሳቸው ጉዳይ ማለት ትችላለች። ግን እቺ ልጅ ለምንድን ነው የማትማሩ?
አገር ላይ ስትመጡ ብዙ ነገር ይቸግራችኋል። ዛሬ በየወሩ ደሞዝ ስለምከፈላችሁ ምንም ላይ መስላችሁ ይችላል። ነገ ግን ዋጋ ያስከፍላችኋል። ዛሬ የምታደርጉ ብር ኢትዮጵያ ላይ ስትመጡ ይቸግራችኋል ላለች፣ እውነቱን ለተናገረች ምንድነው እቺ ልጅ እስቲ ጥፋቷ? አንድ ነገር ስትናገር ሁሌ አንጠልጥሏት ስትሮጡ፣ ሁሌ መጥፎ ቃል ስትመልሱላት እንዴ! ኧረ ኧረ shame ነው። በተለይ ደግሞ በአሁኑ ለእናንተ ነው ያሰበችው። ለምንድን ነው እነሱ አያውቋችሁም፣ እኛ እናንተ ናችሁ እንጂ የምታውቁን። ስለዚህ ብራችሁ ያዙ። አንድ ብር point አላት ኢትዮጵያ ስትመጣ፣ አንድ ብር ጥቅም አላት እያለቻችሁ ነው። ይሄ ታዲያ ጥፋት ሆኖ ነው? ምን አገባሽ ቅናታም ቅንቅና ምናምን ምናምን ለምትሉ ለእናንተ ስለተናገረች፣ ለነገሩ እውነት የምናገር ሰው እኮ አይሆንም ማለት ነው። እዚህ ሚዲያ ላይ ውሸት አስመሳይ ሾካካ ካልሆን በስተቀር እውነት እውነት የሚናገር ሰው መኖር አይችልም ማለት ነው። ስቀጥል ደግሞ እሷ ወታችሁ የምትሳደቡ እህቶቼ ነገ ስታለቅሱ እንደማይ እርግጠኛ ነኝ። ደግሞ ታለቅሳላችሁ። ለምን ብባል ማለት ነው ብራችሁን የትም በትናችሁ በትናችሁ ማለት ነው። እድሜ ልክ መቼም ሰው ሀገር ላይ አትኖሩም። ምናልባት እድሜ ጥርሳችን እዚሁ አራግፈን እዚሁ ደግሞ አርጅተን እዚሁ ደግሞ የሸቃ ላይ ከዳማ እያለን እንኖራለን ካላችሁ ላይቸግራችሁ ይችላል። አገር ገብታችሁ ደግሞ ነገ ተቸገረ ብላችሁ ድጋሚ ወደ ስደት ስትመጡ እናያለን ማለት ነው። ይሄ እንዳይሆን ነው ሰርታችሁ ብራችሁን ይዛችሁ ኑ ሀገራችሁ ላይ ስሩ። እነሱ ለማያውቃችሁ እናንተ ለምታውቁ ለምንድን ነው ብራችሁን የምታጠፉ? እህቶቼ ልብ ግዙ እያለቻቸው ነው እቺ ልጅ። ይህንን በማለቷ ፎቶ መዘቅዘቅ፣ መሰደብ፣ በተለይ ደግሞ ከነ ባለቤቷ ፎቶ የዘቀዘቃችሁ አላችሁ። እግዚአብሔርን ስማችሁን መጥራት እፈልግ ነበር፣ ግን ከሰው ጋር መነካካት አልፈልግም። እንዴት የሰው ፎቶ ይዘቀዘቃል? እናንተ ሰው አይደላችሁም እንዴ? እናንተ ከሰው አልተፈጠራችሁም እንዴ? አይ እንደ ሌሎቹ አስመስላ መኖር አለባት፣ አስመስላ መኖር የለባትም። ጀግና ሴት ናት፣ በራሷ የምትተማመን፣ እግዚአብሔር ምስክሬ ነው። ፋሲካ በጣም ጀግና ሴት ናት። ምክንያቱም ዱባይ ላይም እያለች እየሰራች ብዙ ነገር ተብላለች፣ በሃይማኖቷም ብዙ ነገር ተብላለች። ግን ላመነችበት እየኖረች ነው። ለምንድን ነው የማታዋት? እሷ እናንተን ስለመከረቻች እናንተን ተው ስላለቻችሁ መሰደብ አለባት? መሰደብ የለባትም። እኔ ምላት ይሄ ቪዲዮ በ share በ share ከደረሰሽ ፋሲካ የኔ ጀግና በርቺ ማለት ነው። በርቺ። የኛ ሰው ያወራል፣ ብዙ ነገር ልልሽ ይችላል። አንቺ ደግሞ ላመንሽበት ለመናገር ወደ ኋላ አትመለሽ። ዩቱባ ልዘጋባ ነው፣ ዩቱባ እንዲህ ልትለው ምን ስለሆነ ነው ዩቱባ ነው የምታዘጉ? ግደለው ፍለጠው አላለች። ያለውን እውነታ ነው የተናገረችው። ማናችሁና ነው እናንተ ዩቱብን የምታዘጉ? ዝም ብሎ ዩቱብ ይዘጋል እንዴ? ዩቱብ እኮ ካለ አንድ ምክንያት አይዘጋም። ዩቱብ እናዘጋለን የምትሉ ሁላ ማለት ነው። አንደኛ ደረጃ ስለ ዩቱብ እንዴት እንደምዘጋ እንዴት እንደማይዘጋ እወቁ። ከዛም በኋላ ዩቱብ ለማዘጋት ትነሳላችሁ። የአባትሽ በር አይደለም ዩቱብ ሄደሽ እንደ ማንኛውም ሰው ማንም ክፈቺና ማንም ዝጊ ባለ ሰዓት የምትዘጊ ማለት ነው። ስቀጥል ደግሞ ተዋት፣ እቺ ልጅ ተዋት። በቃ እውነት ስለተናገረች እውነት ካልመረራችሁ፣ እውነት መራራ ከሆነባችሁ አትቀበሉ። የሚቀበላት ይቀበላታል፣ የማይቀበለው ግን እንዲሁ እድሜ ልኩን የሰው ተከታይ ሆኖ ይኖራል ማለት ነው። ይሄ ሰው አሽቃባጭ ሆኖ ብሩን እየጨፈጨፈ ወይ ከብሩ አይሆንም ወይ ከሰው አይሆንም፣ እንዲሁ ሚዲያ ላይ እያንኳለለ ይኖራል። ስለዚህ እውነት በመናገርሽ እኔ ክበሪልኝ ነው የምልሽ፣ ይሄንን ጉድ በማውጣትሽ። አዎ አንቺ ብቻ ነሽ ያወጣሽው። ስቀጥል ደግሞ ለ share ራሱ ብር እንደምጠይቅ ሁላችንም እናውቃለን። እስቲ እንዲያርጉ ስትባሉ ተብር ጋራ ተያይዞ ነው የምጠይቋችሁ። እንዲህ ለእናንተ እድገት የማይመኙ እድሜ ልክ አረብ ሀገር ላይ ቁጭ ብለሽ አንቺ የእነሱ ተከታይ እንድትሆኚ ለምፈቅድልሽ YouTuber ብርሽን እየላክሽ ይሄንን ገዝቻለሁ፣ ቴሌቪዥን ገዝቻለሁ፣ غسالة ገዝቻለሁ፣ ጫማ ካልሲ ገዝቻለሁ፣ አልጋ ልብስ ገዝቻለሁ፣ አንሶላ ገዝቻለሁ እያልሽ ሚዲያ ላይ 24 ሰዓት ሙሉ የምታወሪ ሴት እህቶቼ ልቦና ግዙ ነው ያለችው። ይሄ አልዋጥ ካላችሁ አይዋጥላችሁ። ግን የልጅቷ ፎቶ እየዘገዘጋችሁ አትናገሯት። እውነቱን ነው የተናገረችው። ነጭ ነጯ ነው የተናገረችው። ሳራ ተናገረች፣ አይገባችሁ። ሳሙኤል ማስረሻ ለፈለፈ፣ አይገባችሁ። እቺ ልጅ ግን ቦታው ላይ ስላለች ሁሉንም ነገር ስለምታውቅ እውነቱን አውጥታ ስለተናገረች፣ እንዴት እውነቱን አውጥታ ተናገረች እንዴ? እንዴት ሰው እውነት ይመራዋል? እውነት እውነት እኮ ናት። እንዴት ሰው እውነት ይመራዋል?
ስለዚህ አትንጫጩ ማለት ነው። እሷ ለተናገረችው ነገር አትንጫጩ። ልብ ያለው ልብ ይበል፣ ልብ ያለው ይማር ከሷ ማለት ነው። ምክንያቱም እሷ ጀግና ሴት ናት። እድሜዋ ሰው ሀገር ላይ እየጨረሰች አይደለም። እኛንን እንጂ እድሜያችን ሰው ሀገር ላይ እየጨረስ ብራችን ለማንም እየበተናችሁ ለምትኖሩ የደውል ምልክት ይሆንላችሁ። እኔ ግን ምን እንደምላችሁ አላውቅም። ልጅቷ ላይ ስትንጫጩ በየቦታው ስሰማ ነው በጣም ገርሞኝ ይሄንን ቪዲዮ ልሰራ የተገደድኩት ማለት ነው። ስቀጥል እኔ እሷን አላቃትም፣ አታቀኝም። ዱባይ በምሰራበት ሰዓት እኔ YouTuber ሳልሆን ተተንቢ ጋራ የተለያየ አማርኛ ስነጋገሩ prank ስታረጋት ሁሉ አቅ ነበረና ዛሬ ላይ እኔ ለእሷ ወግኜ ሳይሆን እውነቱን የመሰለኝ ነው እየተናገርኩት ያለሁት። አረብ ሀገር ላይ እኛ የምንሰራበት ቤት ውስጥ ክብር ሳይሰጡን እኛ እዛ ጋር ስንት እናት አባታችን መርዳት እየቻል እዚህ ጋር ለማናቀው ሚዲያ ላይ ወጥቶ ውሸቱንም እውነቱንም አምጥቶ ለሚፖስትልን ለምንድን ነው ብራችን የምንሰጣ ላለችው ልጅ ላይ ተነስታችሁ ብዙ ነገር ስላላችሁ ነው እንዲህ ወጥቼ እንድናገር እየፈለኩት። ብዙ ጊዜ እውነት ስንናገር እንጠላለን እዚህ ሚዲያ ላይ። እውነት እውነት ናት ምን ጊዜ ማለት ነው። ውሸት ግን ሁላችንም ይጥለናል ማለት ነው። ስለዚህ እቺ ልጅ ፎቶ ፖስታችሁ ለምትሰድቧት፣ የተለያየ comment ለምትሰጧት ኢንሻአላህ ዋጋ ትከፍላላችሁ። እግዚአብሔር ምስክሬ ነው፣ ዋጋ ትከፍላላችሁ። ኢንሻአላህ ስላልኩ ደግሞ ስለለመደብኝ ነው። ምክንያቱም አረብ ሀገር ስላለው ማለት ነው። እና ዋጋ ትከፍላላችሁ። ዛሬ የሳቃችሁ፣ ዛሬ እሷን የሰደባችሁ፣ ዛሬ እሷን ፎቶ የፖሰታችሁ ነገ ዋጋ ትከፍላላችሁ። ከተመቻችሁ share like አድርጉ፣ ካልተመቻችሁ እንደተመቻችሁ። መልካም የስራ ቀን ይሁንላችሁ። Bye።